ለተወሰነ ሰዓት ከምግብና ከመጠጥ ዘሮች መራቅ ወይንም መጾም ከሃይማኖታዊ ጥቅሙ በዘለለ በርካታ የጤና ጠቀሜታዎች እንዳሉት ተነግሯል። ቢያንስ በሳምንት ውስጥ ለ2 ቀናት መጾም ከጉዳቱ ጥቅሙ እንደሚያመዝንም ነው የተደረጉ ጥናቶች የሚያሳዩት። መጾም የሚያስገኛቸውን የጤና ጠቀሜታዎች እንመልከት። የመጀመሪያው የምግብ መፈጨት ስርዓትን ለማስተካከል ሲሆን ጾም የምግብ መፈጨት ስርዓታችን እረፍት እንዲኖረው በማድረግ የተረጋጋና ጤነኛ የምግብ ዝውውር እንዲኖር ያደርጋል። የምግብ መፈጨት ስርዓታችን መስተካከልም በሰውነታችን ውስጥ ያለን የስብ መጠን ለማቃጠል ይረዳናል። ሌላኛው ትክክለኛ የረሃብ ስሜትን ለመለየት ነው። መጾም የሰውነታችንን ሆርሞኖች የተስተካከሉ እንዲሆኑ በማድረግ ትክክለኛውን የረሃብ ስሜት እንድንለይ ያደርገናል። ሶስተኛው የጠራ የሰውነት ቆዳ እንዲኖረን ሲሆን ጾም ሰውነታችንን ከምግብ መፈጨት ስራው ነጻ ስለሚያደርግ ሆርሞኖቻችን ወደ ሌሎች ስራዎች ይገባሉ። ለአንድ ቀን ምግብ አለመመገብ ሰውነታችን በውስጡ ያሉትን መርዛማ ንጥረ ነገሮች እንዲያጸዳ እድል ይሰጠዋል። በዚህ ጊዜም ኩላሊት፣ ጉበት፣ ቆዳ እንዲሁም ሌሎች የሰውነት ክፍሎች ተግባራቸውን በአግባቡ እንዲያከናውኑ ያግዛል። አራተኛው የአእምሮ የማሰብ አቅምን ይጨምራል የሚለው ነው። ጾም አእምሮ brain derived neurotrophic factor የሚባል ፕሮቲን እንዲያመርት ይረዳዋል። ይህም አእምሮ ጤነኛ እንዲሆን ያደርጋል። በተጨማሪም ፕሮቲኑ ከአእምሮ ጋር ተያያዥነት ያላቸው እንደ የመርሳት ማለትም አልዛይመር በሽታዎችን ይከላከላል። የሰውነት ክብደትንም ለመቀነስ ያለው ጠቀሜታ የጎላ ነው። አልፎ አልፎ መጾም የሰውነትን ክብደት ለመቀነስ እንደሚረዳ ጥናቶች ያመለክታሉ። ለተወሰነ ሰዓት ከምግብ መራቅ ሰውነት ውስጥ ያለው የስብ መጠን እንዲቃጠል በማድረግ ክብደት ለመቀነስ ይረዳል። ስድስተኛው ጥንካሬን ለማግኘት መርዳቱ ነው። መጾም የሰውነትን ጥንካሬ እንደሚቀንስ ብዙዎች ያስባሉ። ይሁን እንጂ ጥናቶች የዚህን ተቃራኒ ነው የሚያሳዩት። ትንሽ መብላት የመኖር ዕድሜን ለመጨመር ፋይዳው ትልቅ መሆኑም ነው የሚነገረው። ሰባተኛውና የመጨረሻ የጾም ጥቅም በሽታን የመከላከል አቅምን መጨመሩ ነው። መጾም ሰውነት በሽታ የመከላከል አቅሙ እንዲጨምር ይረዳዋል። ይህም በሽታ አምጪ ነገሮችን እንዲሁም ካንሰር አምጪ ሴሎች በሰውነት ውስጥ እንዳያድጉ ያደርጋል። ጥናቱ ላይ እንደተገለጸው እንስሳት በተፈጥሮ በሚያማቸው ጊዜ ምግብ ከመፈለግ ይልቅ ራሳቸውን ከምግብ በማራቅ እረፍት ይወስዳሉ። ይህም ሰውነታቸው በቀላሉ በሽታን መከላከል እንዲችል ይረዳቸዋል። በተቃራኒው በህመም ወቅት ምግብ ለማግኘት ብዙ የሚለፋው ብቸኛ ፍጡር የሰው ልጆች መሆናቸውንም በጥናቱ ተጠቅሷል። ጾም ከዚህም ባሻገር መንፈሳዊ ጥንካሬን እንደሚለግስ ተጠቁሟል። መረጃውን ያገኘነው ከኤፍቢሲ ነው።